ዘኔ ላይ በሰራሁት ቪዲዮ ላይ ያልከውን reflection ምንድን ነው? Already ጴንጤቆስጣልን attack ልታደርጉ ሞክራችኋል ነው የነበረው። እሱን በምን አይነት መንገድ attack ልናደርግ እንደሞከርን አንተ ትነግረናለህ። እንግዲህ ድነት አይታጣም የሚለውን ጴንጤቆስጣልን attack የሚያደርግ ትምህርት ነው ወይ፣ ወይ ደግሞ ድነት ይታጣል ማለት የጴንጤቆስጤስ ትምህርት ነው ወይ የሚለውን ነገር እሱ ከአንተ ጋር አወራለሁ አሁን። ነገር ግን አሁን እኔ ከሰራሁልህ ቪዲዮ በኋላ ግን ስለዛ በእርግጥ አሁን ማውራት አልፈልግም። Just ያልከውን በንዴት ወይ በስሜት ብዬ ላልፈው እችላለሁ። አሁን ያወራኸውን እኔ ስገባ የሰማሁትን ነገር ማለት ነው።
ልሳን እየተናገረ፣ ፓስተር ሆኖ፣ ወንጌላዊ ሆኖ፣ እረኛ ሆኖ የዘላለም ሕይወት የሌለው ሰው ብዙ አለ። ስንት ሐሰተኛ ነቢይ አለ። ስንት በክርስቶስ ስም የሚያጭበረብር፣ በክርስቶስ ስም የሚነግድ ስንት ሐሰተኛ አገልጋይ አለ። ይሄን አትቀበልም አንተ?
Okay፣ እኔ በ local church ላይ ያላመነ ሰው የለም ብዬ እንደዛ አልረዳም። ያላመነ ሰው አለ በ local። እሱ እያለ ያለው ግን ሳሚ ያላመነውን ሰው አይደለም። By the way እያለ ያለው ያመነውን ግን ደግሞ በቅድስና አይመላለስም ብሎ ያሰበውን ነው ሰውየውን። ያ ማለት የክርስቶስ አካል የሆነው ራሱ በክርስቶስ አካል ውስጥ ብልት ሆኖ
ያላመነ ማለት ጴንጤ ያልሆነ ማለት እኮ አይደለም እኮ። እሺ ጨርስ፣ እሺ ጨርስ። ታች ያለውን ተወውና ቀጥላል።
Yeah፣ መዳንን ይታጣል የሚለውን እኔ ኑፋቄ ብዬው አላውቅም። መዳን ይታጣል የሚለውን ነገር ኑፋቄ ብዬው አላውቅም። መዳን ይታጣል የሚሉ ሰዎች አሉ። ይታጣል የሚሉበትን ምክንያት ያቀርባሉ። ነገር ግን መዳን already ስራ ባለመስራቴ ምክንያት ወይም ደግሞ በምቀኝነት፣ በሌላ በሆነ ምክንያት ሰውን ይቅር አላልኩም አንዴ ምናምን በሚል በስራዬ ምክንያት ነው ማጣው የሚለው ግን ለእኔ ይሄ ከልዩ ወንጌል ለይቼ የማየው ነገር አይደለም። መዳን አንዳንድ ሰዎች ምን ሊሉ ይችላሉ? ኃጢአትም ቢሆን ደንዳና ልብ እንዲኖርህ ያደርግና ጌታን ክደህ በጌታን በመካድ ምክንያት ከድነት ልትወጣ ትችላለህ የሚሉ ሰዎች አሉ። በኃጢአት በመጽናት ደግሞም የሚሉ ሰዎች አሉ። ባለመመለስ በመጽናት የሚሉ ሰዎች አሉ። ይሄኛው ግን እንደዛ አይደለም። በቃ በስራህ ድነትን ታስቀጥላለህ እንደማለት በእምነት ትጀምራለህ፣ ከዛ በኋላ ደግሞ ማለትም በጸጋ ትጀምራለህ፣ በሕግ ትጨርሳለህ የሚል ነገር ስለሆነ ይሄ ለእኔ የሚስማማኝ አይነት ትምህርት አይደለም፣ ወንጌልም ነው ብዬ አላምንም። ይሄንን ነው ትክክል አይደለም ያልኩት እንጂ view የለም አላልኩም። ስራ ድነት ይታጣል የሚል አለ፣ ድነት አይታጣም ደግሞ የምንል ሰዎች አለን። እሱ በቪዲዮ እንደሰራሁት አንተንም ጨምሮ ማለት ነው። አንተም ድነት አይታጣም ብለህ ታምናለህ። Period። ስለዚህ ድነት አይታጣም ብለን ስናምን ግን ጨፍልቀን ድነት ይታጣል የሚሉትን ሁሉ ኑፋቄ ውስጥ ናቸው ብለን እያልን አይደለም። ምክንያቱም የሆነ ወቅት እኔ ድነት ይታጣል ብዬ የማምን ሰው ነበርኩኝ። ያኔ መናፍቅ እንደነበርኩኝ አላስብም። መናፍቅ እንደነበርኩኝ አላስብም። ድነት ይታጣል ብዬ አስብ ነበረ። አሁንም ድነት ይታጣል ብለው የሚሉ ሰዎችን አይደለም ኑፋቄ መናፍቃን ያልኩት እኔ። ትምህርቱ ግን ይሄ በስራ የሚለው ነገር ግን እሱ አደገኛ ትምህርት ነው። ቸል የሚባል ነገር አይደለም። ወደ legalistic፣ ወደ ህግን ወደ መስራት፣ በምግባር በህግ ወደ መጽደቅን የሚመራ ነው ነው የኔ ሀሳብ። ስለዚህ ይሄንን ግን እቃወማለሁ አሁንም ቢሆን ማለት ነው።
ተሰምተሃል። ያላቋረጥኩ ሀሳብን እንድጨርስ ስለፈለግኩኝ ነው። ለምንድን ነው ያልኩ መሰለህ? የእኔን ቪዲዮ አስቀመጥክና ከዛ አንድ ቪዲዮ ሰርተብኝ ነበረ። በሀሳብ ተቃርኖ መምጣትን አይደለም፣ honestly speaking, which is normal፣ እኛም የምናደርገው ነው። እርስ በርስ መደራረጉ እንዲያው በጣም integrity ያችንን ከፍ ያደርገዋል ብዬ አስባለሁ። የማላምንበትን ሀሳብ ሙለታ ሲናገር ዝም ከምል ለመማማሪያ እንዲሆን ለውይይትም ጠርቶ በ debate ም በምንም አይነት መልኩ ብናወራ አሪፍ ነገር ነው። ግን በጣም misrepresent ያረከኝና misquote ያደረከኝ ነገር ምንድን ነው? አንደኛ ልክ የ integrity issue እንዳለብኝ አድርገህ ለማቅረብ ሞከርክ። ከምን አንጻር? ዘኔን protect ለማድረግ፣ ዘኔ መሪ ስለሆነ፣ አንድ ቤተክርስቲያን ስለምናገለግል፣ አንድ ቤተ እምነት ውስጥ ስላለን እሱን defend ለማድረግ ብዬ ቴዎሎጂን ወይ ደግሞ የማምንበትን biblical foundation ሰውቼ እንደሰራው አይነት ከ integrity ጋር አያያዝከው፣ intellectual integrity ጋር አያያዝከው። ከዛ እሱ ደግሞ ሳያንስ እኔ ያደረግኩት ነገር ምንድን ነው? አይተኸው ከሆነ ቪዲዮውን በስነ ስርዓት ዘኔን theological judgment ለመስጠት አልመጣውም። Right wrong ለማድረግ አልመጣውም። ዘኔ የተናገረው ነገር ግን በ evangelical circle ውስጥ የሌለ እንግዳ ትምህርት ነው ወይ? አይደለም። ይሄው አሁን አንተም ስላለ ጥሩን አሁን ያነሳኸውን እናንሳ። ዘኔ legalistic ሆኖ ወይ work based salvation ን እየሰበከ ነው ወይ፣ ወይስ ደግሞ ያለውን ድነት በኃጢአቱ ጸንቶ በመኖር ሊታጣ ይችላል የሚለውን ትምህርት እያስተማረ ነው? እዚህ ያላችሁ ሰዎች አሁንም አንድ ቪዲዮ አሰማችኋለሁ። ቅድም አሰምቼው ነበር። አንደኛ ማወቅ ያለባችሁ ነገር አሁን በዚህ ሙለታ በደንብ ይረዳዋል ብዬ አስባለሁ። በ academia level ወይም theological discussions፣ intellectual discussion ሲደረግና church ውስጥ ላለ ጉባኤ ስታስተምሩ አንድ አይደለም። ይሄን ከአንድ ወዳጄ ጋር እዚሁ ቲክቶክ ላይ ከሚያገለግል ከምወደው ከማከብረው ወዳጄ ጋር ትናንት ማታ በሰሞኑ በዚህ ጉዳይ ስናወራ እያነሳን ነበር። Church ውስጥ ስታስተምሩ flock ኡን አስባችሁ flock ኡ የሚያስፈልገው ምንድን ነው ብላችሁ observe ታደርጋላችሁ። መንጋችሁ እንደ አንድ እረኛ ምንድን ነው የሚያስፈልገው፣ ምንድን ነው መስማት ያለበት፣ ምን አይነት ሁኔታ ላይ ነው ያለው የሚለውን observe ታደርጋላችሁ። ለምሳሌ በጣም የኃጢአት ልምምድ የበዛበትን ትውልድ address ስታደርጉ or ጉባኤም ይሁን or የሆነ ቦታም ተጋብዛችሁ ሂዱ ወይ መንፈሳችሁ እንደዛ አይነት feeling ከተሰማችሁ ደግሞ observe ታደርጋላችሁ። የማህበረሰቡም አካል ናችሁ፣ የክርስቲያኑ ማህበረሰቡም አካል ናችሁ። እንደየ አግባቡ እንደየ አውዱ ትምህርት ታስተምራላችሁ። አንዳንዴ እኮ በመዝሙሮቻችን ራሱ አንዳንዴ በጣም Calvinist ልንመስል እንችላለን። እኔ አሁን አንዳንዴ ቅድም ባልኳችሁ context ልዩነት ካልቪኒዝም ልመስላችሁ እችላለሁ። አንዳንዴ ስለ ጸጋ ኃይል ሳስተምራችሁ፣ አንዳንዴ ደግሞ በጣም ቅድስና መነሳት እንዳለበት ሳስብ በዛ focus እና በዛ intention ውስጥ ሆኜ ያንን ሳስተምር በጣም legalistic ልመስላችሁ እችላለሁ። እንደ audience ኡ እንዳለበት context፣ እንደ flock ኡ እንዳለበት context plus እንደ pastoral concern መልእክቶች church ውስጥ delivered ሲደረጉና ከዛ እንደዚህ አይነት intellectual discussion ላይ ስናደርግ አንድ አይደለም። ያም ባገናዘበ መልኩ አንዳንድ የቃላት አገላለጾች ይሄ ቢታረም or እቺን ባይላት ልትሉ በምችሉት አግባብ እንጂ በቴዎሎጂ ደረጃ ግን judge ልታደርጉት የምችሉት እንግዳ ነገር ዘኔ አላመጣም። ስሙኝ፣ እንግዳ ነገር ስል በ evangelical circle ውስጥ በቴዎሎጂ ውስጥ እንደ አንድ school of thought የማይታይ፣ እንደ አንድ view የማይታይ ነገር አላመጣም። ያልኩት እሱን ነው። እነ ዶክተር ማሙሻ ሳስተምረው የለ ወይ ይህንን፣ እነ ጳውሎስ ፍቃዱ ሳስተምረው የለ ወይ፣ እነ ጥሌ ሳስተምረው የለ ወይ ብዬ እንደ reference እነሱንም አሁንም ሳመጣ intellectual reference ወይም የ scholastic reference አድርጌ አይደለም ያመጣሁት። ረጅም ዓመት በማገልገል ከዛ ደግሞ ነገረ መለኮትንም በማጥናት ግን ከአገልግሎት ጋር በተያያዘ ረጅም ጊዜ በማገልገል የሚታወቁ ወንድሞች ናቸው። የምንቀበላቸው አብዛኛዎቻችን የምንወዳቸው የምናከብራቸው ሰዎች ናቸው። እነሱም ድነት lose ሊደረግ የሚችልበት possibility አለ፣ balance ያስፈልገዋል የሚል አይነት tone ነው ያለው ንግግራቸው። በአገላለጽ ደረጃ ግን የአንዱ ከአንዱ የአንዱ ከአንዱ ይለያያል። የአገላለጽ ልዩነትና መቼም የ concept ልዩነትን በእኔና በአንተ ደረጃ መለየት በጣም elementary ነገር ይመስለኛል። ይህንን ግን እንደ good opportunity ሊጠቀሙ የወደዱ አሉ ብዬ ሰርቻለሁ። በሱ challenge ልንደራረግ እንችላለን በሁለት አንዳንዴ ግን በዚህ ሰበብ ደግሞ theology attack ሲደረግ ስለማውቅ ይህን Bible college እያለው ጀምሮ ጌታን ኤገስት ላይም እዚህም ሙሉ ወንጌልም ሆኜ በጣም አንዱ argue ማድረግ የነበረው ይሄን ነው። ፌስቡክ ላይ ዕቅበተ እምነት በምሰራበት ጊዜ በዛ ጊዜ አሁንም ቲክቶክ ላይ ከመጣው ጀምሮ theology ንና practice ን እንለይ። Judge ማድረግ ያለብን practice ከሆነ ደግሞ ማን ነውስ ማድረግ ያለበት የሚለው ላይ ሌላ ጊዜ እመጣበታለሁ።
አሁን እነዚህ ነገሮች confuse ስታደርግ አየሁኝ። እኔ የሀሳብ ተቃርኖ እኮ ይዘህ መምጣት ትችላለህ ሙሌ። አንተ eternal security ን የምታምን ሰው ነህ። አንድ eternal security ን እንደሚያምን ሰው አይ እኔ ይህንን ሀሳብ አልቀበልም ማለት ይችላል። ግን heretic ልታደርገው ስትሞክር በምን authority? Okay ማስረጃ አምጣ እስኪ፣ ማን አወገዘው የሚለውን ደግሞ burden of proof ይወድቅብሃል ማለት ነው። እሱን ነው እንትን እያልኩ ያለሁት። ቀጥል አንተ።
Yeah፣ በስራ ድህነት ይታጣል የሚለውን በስራ ድህነት ይገኛል የሚለው የአንድ ሳንቲም እነዚህ የአንድ ሳንቲም ሁለት ገጽታ ናቸው። በስራ ድህነት ይታጣል ካለ አንድ ሰው በስራ ድህነት ይገኛል ማለት ነው። በሌላ በኩል ምንም ይሄ ወደየትም እንትን ልናደርገው አንችልም። ስለዚህ አንድ ሰው በስራዬ አጣዋለሁ ካለ already በስራው ላለማጣት መልካም ስራ ያስፈልገዋል። መልካም ስራ በቃ የለውም በተባለ ሰዓት at any time ሊያጣው ይችላል ማለት ነው። ስለዚህ ላለማጣት in case ለማግኘት ማለት ነው፣ ለማስቀጠል ስራ ያስፈልጋል። ይሄንን ደግሞ ይሄንን የሚያወግዝ እንትን አይደለም የምፈልገው፣ by the way ይሄ scholar አይደለም የምፈልገው። Bible ይሄን ያወግዘዋል። ይህንን የሚያወግዙ scholar አለ ወይ? እንደዚህ የሚሉ፣ ይሄ ትክክል አይደለም የሚሉ ክርስቲያኖች አሉ ወይ? ወይ ደግሞ አብያተ ክርስቲያናት አሉ ወይ ብትል ሙሉ በሙሉ ማለት በሚቻል ሁኔታ ሁሉም ድህነት አይታጣም ብሎ ነው የሚያምኑት። ይሄኛውን ትምህርት አይቀበሉትም፣ ሙሉ በሙሉ ማለት በሚቻል ደረጃ ማለት ነው። እኔ ግን እያልኩ ያለሁት ድህነት ይታጣል ማለት፣ አሁንም በደንብ ከሰማችሁኝ፣ ድህነት ይታጣል ማለት በራሱ እሱ አይደለም ኑፋቄ እየተባለ ያለው። ድህነቱ በምንድን ነው የሚታጣው? በስራ ከሆነ አሁንም ቢሆን እኔ በስራዬ ድህነቴን አጣዋለሁ የሚለውን ትምህርት እኔ አልቀበለውም። እንደ ትምህርት እኔ አልቀበለውም። ከጸጋ የሚለይ ነው። ይሄ ከጸጋ የሚለይ ነው። ከክርስቶስ የሚለይ ነው። ከጸጋ የሚያወድቅ ነው። ከጸጋ ተለይተህ እንድትወድቅ የሚያደርግ ነው። ስለዚህ በስራዬ የሚለውን ነገር እኔ አልቀበልም ነው አንደኛው። ድህነት ይታጣል በመካድ ምክንያት ወይም ደግሞ በጣም በኃጢአት በመጽናት ምክንያት ልቤ ደንድኖ ወደ ኃጢአት እሄዳለሁ የሚለውን ነገር ምናልባት compromise ልናደርገው እንችላለን፣ ይሄኛውን ማለት ነው። ስለዚህ ይሄ ነው ዋናው። ግን ቪዲዮውን ስሰራ በአንተ ላይ የሰራሁት ቪዲዮ ነው። አሁን ዋናውን እንግዲህ በአንተ ላይ በሰራሁት ቪዲዮ I think እንግዲህ ያንን ልተው already። ማለት የግድ አንድ ሰው ያለበትን ነገር ሰዎች የሆነ ነገር እንትን ሲያደርጉት ያለበትን ነገር ለማስረዳት የግድ መጋጋጥ የለበትም። እኔ እንደዚህ ነኝ። እንዲሁም ያንን ቅድም የተናገርኩት ራሱ ለምን ተናገርኩ እየተጸጽቻለሁ። በስሜት በጣም ስለተናደድኩኝ በዛ ልክ ሰውን condemn ሲደረግ የማታውቀው ሰው after all condemn አይደረግም። እኔ አሁን ፊት ለፊት ስለሆነ የምናገረው እንደ ወንድም ሳታቅ እርግጠኛ ሁነህ አልተማረም፣ በቴዎሎጂ ትምህርት ቤት አላለፈም፣ አላጠናም ለማለት ማወቅ መቻል አለብን። የማታውቀውን ሰው፣ በርቀት ያለን ሰው already ምስክር ሁነህ እንደምታውቅ ሁነህ ለበጎ መቆም ትክክል አይደለም። አይ
አልቆጥረውም አልቆጥረውማ። ይኸውልህ ሙሌ፣ ምንድነው መሰለህ፣ እኔ አሁን ይሄን ያልኩበት intention እኮ እኔ እስከ ዛሬ ድረስ አብረን ስናወራ ሙሌ ጥሩ ነገር አለው፣ ጥሩ እንደዚህ ብዬ ብዙ ጊዜ support አድርጌ አውቃለሁ። ቤቴን እኔ ጋራ እንግዲህ ቲክቶክ አንድ አካባቢ ነው የመጣ ነው። Live እኔ በመክፈት ስለምቀድም ቤቴን እየተውኩኝ አንተ ስታወራ ምናምን አብረን የኖርን ሰዎች ነን። እኔ ሌላ እኮ ምንም የግል ነገር የለብኝም። እነዚህን school of thought ኦች ግን as a difference እማያቅ ሰው ከሆነ አንድ ሰው በ academia ውስጥ አልፏል ለማለት ይቸግረኛል ነው። Like እንትን እኮ ነው፣ አልገባህም በፍጹም አንተማ ምናምን አይነት እኮ ነገር አይደለም። ምንድን ነው የመግባት ጥቅም? ምን ስታረጉ ነበረ? አንተም ሆንክ አማን ሻሎምም ሆነ ሌላም ሰው ይሁን፣ ለምሳሌ እዚህ ቲክቶክ ላይ ስትቃወሙ የነበራችሁ so far Reformed theology ላይ የምታቀነቅኑ የማውቃችሁ ልጆች አላችሁ። ትክክል ጽፎ አይቼዋለሁ፣ ቪዲዮ ሰርቶ አላየሁትኝም። It's okay። እናንተ የምታምኑበትን አንድ school of thought ወይ ቲዮሎጂ ወይ tradition ይዛችሁ እየተከተላችሁ አብረን እየገባን እኮ ነው ያለን። የምታስታውስ ከሆነ last year በዚህ topic ላይ እንደዛ አማን ሲረገጥ ሁሉም ሰው ይሄ አጋንንታዊ ትምህርት ነው፣ ይሄ የሰይጣን ትምህርት ነው ምናምን ምናምን ሲል ማለት ነው። በሀሳብ ደረጃ ከኔ ጋር የሚስማሙ አይነት ሰዎች never ማን ነው እሱ የሰይጣን ነው ያለው? ይሄ እኮ academia ውስጥ ያለ አንድ school of thought ነው። እኔ አልቀበልም ማለት እችላለሁ። ግን በ heresy ደረጃ የተወገዘበትን ነገር ካለ refer አድርጋችሁ አምጡ። Demonic ነው ምናምን ብሎ claim ማድረግን አያስፈልግም። ለምሳሌ እኔ ግን አልቀበለውም ብዬ አንስቻለሁ። ሙለታ ዛሬ ኔትወርክ በጣም እያስቸገረው ነው። አንስቻለሁ።
So አንዳንድ ጊዜ ማለት ይሄ denominational ነገር እኔ እንዲመጣ በፍጹም ነበር የማልፈልገው። Denominational ነገር
አበባዬን መልስ ነው።
መልሳለሁኝ። አንተ ለኔትወርክ ብለህ ነው የምትሰጠኝ አይደል? እኔ በኮፍያ ነው የምመልስልህ። እንዲያውም ግን ቪዲዮ ስከፍት ነው የምመልስልህ ኮፍያ ከሰጠውማ። እና አንዳንድ ነገሮችን ኧረ አሁን
እንዳለው ተመልክ።
እኮ ቆይ ቆይ ቆይ፣ እዚህ ላይማ ኮፍያ መግባት አለበት። ቆይ እንደ እዚህ ላይ ኮፍያ stuck አረክ። ግን እኔ እያየኸኝ ነው የምፈልገው። ተንቀሳቀስ። እኔ በረሃ ነው እንዲህ ያለው ሰውየው። እስኪ ኮፍያ ስጡልኝ ለእኔ በእኔ ስም። እስከዛ ምን ልላችሁ ፈልጌ ነው። Anyways እየሰማኸኝ ከሆነ soteriology ን ብቻ አስመልክቶ ሳይሆን የተለያዩ ቴዎሎጂ ውስጥ Bible college ውስጥ ያለን ሰዎች፣ ያለፍን ሰዎች፣ አሁንም እዛ ያለን ሰዎች የተለያዩ perspective ኦችን እናያለን፣ entertain እናረጋለን። የተለያዩ school of thought ኦችን entertain እናረጋለን፣ which is common thing in theology። እና ለምንድን ነው እንደ አዲስ ነገር መቆጠር የተፈለገው? እና ያንን ነው እያወራን ያለ ነው ማለት ነው። አዎ አንቺ ደግሞ ሂጂ ከረዘመብሽ ወለተ ወለተ። እኔ አሁን እንደዚህ ብዙም ከ comment section ጋር ካለ ሰው ጋር ማውራት አይመቸኝም። ግን ምንድን ነው መሰለ bro
ጨርሰ ነው።
በዋናነት ያን ያነሳውበት ምክንያት የተለያዩ school of thought ኦች እና perspective ኦች እንደሚነሱ እያወቅ እንደ heresy ለመፈረጅ መምጣቱ ራሱ ትክክል። በዛ ላይ ዘኔ በስራ እንድናለን አለ እንዴ? እስኪ ያለበትን ማስረጃ ብታሳየን።
እናጣለን ማለት by default ካልሰራን ከሰራን ነው የምናገኘው ነው የምናስቀጥለው ነው እኮ፣ ሌላ እኮ የለውም። ከዚህ የተለየ by the way የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አላለችም። ይሄንን እሱ ያለውን ነገር ባምን ቀጥታ ሌላውን ነገር ትቼ ኦርቶዶክስ ጋር ገባ ነበር። ለምን መውጣት ያስፈልገኛል? እኔ ከኦርቶዶክስ ዘኔ ያለውን የምቀበል ቢሆን እኔ ከኦርቶዶክስ መውጣት አይጠበቅብኝም። እውነት ለመናገር ምን እሰራለሁ?
በስራ እንድናለን። ቆይ ቆይ፣ በስራ እንድናለን በስራ እንድናለን ብሎ አለ ያልከውን ለድሆች በማብላት እንደገና ደግሞ 40 80 በመዘከር እንድናለን ብሏል።
ለምን እወጣለሁ? ይኸውን እኮ ነው እነ አክሊል እያስተማሩ ልዩነቱ 40 80 መዘከሩ ነው ሊሆን የሚችለው እንጂ ዞሮ ዞሮ እሱ ስራ ብሎ ያለውን ነገር ቂመኛ አለመሆን፣ መጥፎ ልብ አለመያዝ ምናምን ብቻ ዞሮ ዞሮ መልካም ሰው ለመሆን መሞከር ድነትን የሚያስቀጥልልህ ከሆነ ከዚህ የተለየ ነገር እነሱም አይሉ።
ከመንፈስ ፍሬ ጋር አያያዙት ወይስ ደግሞ እነሱ አሁን በጾም በጸሎት እንድናለን እንደገና ሄደን ገዳም ለገዳም በመዞር እንድናለን ብሏል ዘኔ?
ገዳሟን ነው በቃ የተዋት እኮ ብያለሁ ሳሚ፣ ገዳሟን ነው የተዋት እንጂ already
አሁን 40 80ውን የተወው አልክ። አሁን 40 80ውን የተወው አልክ። አሁን ደግሞ ገዳሟን የተወው አልክ።
40 80 ገዳሙ እኮ ያው እኮ ነው።
ልጥቀስልህ። ዘኔም ሆነ ይኸውልህ፣ ዘኔም ሆነ ጥሌም ሆነ ዶክተር ማሙሻ፣ ዶክተር ማሙሻም ሆነ ጳውሎስ ፍቃዱ ያሉት ነገር፣ አራቱ ያሉት ነገር by the way ተመሳሳይ ነገር ነው። ሁለቱም ድነትን እኛ ማስጠበቅ አለብን ያሉት። ድነትን ማስጠበቅ አለብን የሚለው ትምህርት ግን ከኦርቶዶክስ በስራ ከምትለው ጋር እኮ አያያዝም። በምን አያያዝከው? እንዲሁ ለሀሳብ እንዲመች ካልሆነ በስተቀር። ሙሌ ሀቢቢ አትሰማም እኮ።
ማሙሻ በስራዬ አይልም፣ ስራ ያጣዋሉ አይልም እ በስራ ያጣሉ አይልም።
ትቆራረጣለህ።
በስራዬ አጣሉ አይልም ማሙሻ በጭራሽ ማለት ነው። በስራዬ አሁን ዘኔ እንዳለው መልካም ስራ ባለመኖሬ ምክንያት አጣሉ አይልም ጭራሽ።
እሺ ላሰማ ሙሌ ላሰማ።
እንደዛ ሲል ሰምቼው አላውቅም። በስራዬ የሚል
ስማ፣ ኧረ በስራ በስራ ታጣዋለህ ብሏል እንዴ ዘኔስ?
በስራዬ የሚል እንዴ እኮ አሁን እንዳየኸው
ድነትን ካላስጠበቅ ድነትን ካላስጠበቅ ካለ እንጂ ማለት ነው።
አይዋ ድነት ቀጥል።
ይኸውልህ፣ ቆይ ቆይ፣ እኔ ላሰማ። እሺ አንተ አውራ፣ አንዴ አውራቸው፣ ቀጥሉ። እኔ ላሰማ አሁን የማሙሻ ላሰማ።
እኮ እኔ ያንን አምጣ አምጣ። ዞሮ ዞሮ ግን እኔ በደንብ እንዲሁም አንደኛው ነገር እዚሁ ላይ ሳሚ እንዲሁም እንትን አድርጎ እንዲቀጥልበትም በሚያሳዝን ሁኔታ በ church በኩል አድርገህ ወደ ሲኦል አለ። ይሄ የቤተ ክርስቲያንን concept ወይም ይሄ ecclesiology የምንለውን ቴዎሎጂ ያለማወቅ ችግር ነው። By the way ይሄንን እዚህ እንግዲህ defend ካደረገውም ያርገው፣ ሳሚ ሲመጣ ደግሞ አሉ ምናልባት እየሰማኝ ካልሆነ ማለት ነው። በ church በኩል ወደ ሲኦል አይኬድም። ሲጀመር church ማለት የቅዱሳን ህብረት ነው። Church ማለት የክርስቶስ አካል ናት። የክርስቶስ አካል ወደ ሲኦል አትሄድም ጭራሽ። Church የሚለውን ምናልባት እሱ ይሄ አባልነት ቅጽ ሞልተህ ምናምን ተመዝግበህ ያለውን ይሄ ዝም ብሎ ሀልዮት አማኑኤል ምናምን የሚባለውን፣ ቃለ ሕይወት ሙሉ ወንጌል የሚለውን ከሆነ እሱ ያ church አይደለም። ያ church አይደለም። ወይም አዳራሹን ከሆነ ያ church አይደለም። Church የምንለው እኛ ኤክሌሲያ የምንላት ኤክና ካሊዮ የሚል ከግሪክ ቃል የመጣ ተጠርቶ የወጣ ማህበር ማለት ነው። ማህበር ጉባኤ ነው። ስለዚህ ያ ጉባኤ የቅዱሳን ጉባኤ ነው። በዛ ጉባኤ በኩል ወደ ሲኦል በር የለም። By the way ወደ ሲኦል በር የለም። በ church በኩል ወደ ሲኦል ትገባላችሁ የሚለውን church የሚለውን definition ያንን terminology ን ያለማወቅ ችግር ነው ብዬ ነው የምወስደው ማለት ነው። ስለዚህ ይሄ ፈጽሞ ልንቀበለው የማንችለው ነገር ነው። ስለዚህ በቤተ ክርስቲያን ሰው ወደ ሲኦል አይሄድም። በቤተ ክርስቲያን ወደ እግዚአብሔር ቀኝ ነው፣ ከክርስቶስ ጋር ነው አብሮ እንጂ በቤተ ክርስቲያን ወደ ሲኦል በር የለም። By the way የለም እንደዛ የሚባል ማለት ነው። ስለዚህ እያልን ያለ ነው ያንን ነው። በስራ ደግሞ እኔ ማሙሻም ሲል ሰምቼ አላቅም። እስኪ ይምጣና ያሳየኝ። በስራ እድናለው፣ በስራዬ ማለት ድነቴን አጠዋለሁ፣ in case በስራዬ ድነቴን አስቀጥላለሁ ማሙሻ ሲል እኔ አላውቅም። እሱን እንግዲህ አመጣለሁ ብሏል። ያምጣ ልስማው።
እሺ ወንድማችን፣ እየሰማሁ ነበረ። አሁን ካነሳኸው አንጻር ላንሳ። መጀመሪያ በስራ እድናለሁ ዘኔም አይልም፣ አንተም ብለሃል ቅድም። በስራ ማጣት ማለት ምን ማለት ነው? ድነትን አለማስጠበቅ ማለት ምን ማለት ነው? ይሄንን መጀመሪያ ፍታልኝ። ድነትን አለማስጠበቅ ማለት ምን ማለት ነው?
ያው እንግዲህ የዞሮ ዞሮ በስራዬ ድነቴን አስቀጥላለሁ ማለት in case መልካም ምግባር መልካም ስራ ባላደረግኩ ጊዜ ምን ልሆን እችላለሁ ማለት ነው? ወደ ሲኦል ልገባ እችላለሁ። ከክርስቶስ አካል ልነጠል እችላለሁ ማለት ነው። ስለዚህ ከክርስቶስ አካል ላለመነጠል መስራት ያስፈልጋል ማለት ነው። ስለዚህ ላለመነጠል የሚያስፈልግህ በእምነት መጽናት ሳይሆን በስራ በምግባር መገለጥ ነው። ስለዚህ መልካም ስራ ለድህነት ያስፈልጋል ነው ባጭር ቃል። ይሄን ነው by the way debate ስናደርግ የነበር ነው፣ ከልደተ ቃል ጋር debate ያደረኩት ይሄንን ነው። ይሄንን የኦርቶዶክስ ልጆች በደንብ ያምኑታል። By the way ዘኔ የተናገረውን አንድ ሳያስቀሩ ያምኑታል። ስለዚህ የተከራከርነውም እሺ ቀጥል።
ኦርቶዶክሶች ቅድም ኦርቶዶክሶች ያመኑበት ነገር ሁሉ መስጊድ እንደገባ ውሻ የሚሆንበት ምንም አግባብ የለም። አሁንም ቅድም እንዳልኩትኝ አንደኛ ድነት ሊታጣ ይችላል የሚል ኦርቶዶክስ ውስጥ፣ I mean evangelical ውስጥ አንድ school of thought እንዳለ ወይም የሚበዛው ማህበረሰብ የሚቀበለው እንደሆነ ታውቃለህ አይደል? ታምናለህ። እሱ ነው። ከእሱን ጀምር።
ድነት አይታጣም የሚለው የሚበዛውን የወንጌል አማኝ እንደሚከተለው ነው የማውቀው። በእያንዳንዱ ሙሉ ወንጌል ላይ፣ ቃለ ሕይወት ላይም፣ ገነትም ሉትራንም ድነት ይታጣል ብለው ሲያምኑ አላውቅም። እውነት ለመናገር በ doctrine ኣቸው ማለት ነው። Doctrine ኣቸው ላይ
ድነትን ልናጣው እንችላለን የሚለውን ካልቪኒስቶች ናቸው እያልከኝ ነው የሚበዙት?
የተጻፈው ድህነት አይታጣም ብሎ ማመን ካልቪኒስት አያደርግህም። አንተ እኮ ድነት አይታጣም ብለህ ታምናለህ ሳሚ፣ ግን you are not Calvinist።
አምናለሁ። ቆይ፣ no, no, no።
ካልቪኒስት ግን አይደለም።
የሚበዛው ይሄ tradition የሚበዛው advocate የሚሰራው በ Reformed theology ውስጥ ነው አይደል? የሚበዛው።
የሚበዛው በ Reformed ሊሆን ይችላል። ዞሮ ዞሮ ግን ቃለ ሕይወት፣ እኔ ቃለ ሕይወት ነኝ። ቃለ ሕይወት የምታምነው እንደዛ ነው። ሙሉ ወንጌል doctrine ኑን ላሳይ እችላለሁ። የሙሉ ወንጌልም አናጣም ነው።
ኧረ እኔ የሙሉ ወንጌልን ላሳይ እችላለሁ።
ሽረውት ነው፣ ሌላ ነው አዲስ
ይኸውልህ
አዲስ ነው። እኔ አሳያለሁ እንግዲህ።
አይደለም። አውጣና አሳየኝ። እሺ አውጣና አሳየኝ። ይኸውልህ Eternal security ላይ ስትመጣ ምንድን ነው እየፈለግኩ ያለሁት?
በቃ እሺ።
ኢየሱስ ቴሌግራም ከፍታለሁ ብዬ። እሺ፣ eternal security ላይ ስትመጣ ድነት ሊታጣ የሚችልበት possibility፣ ለምሳሌ በኃጢአት ጸንቶ መኖር፣ ኢየሱስን መካድ፣ ሁለቱ አብዛኛው evangelical circle ጋር ይጠቀሳል ወይስ አይጠቀስም? በኃጢአት ጸንቶ መኖርና ኢየሱስን መካድ።
አብዛኛው በምን እንስራው ሳሚዬ? በምንድን ነው የምንሰራው? አብዛኛው ስንል በምን ሰርተው ነው? በቤተ እምነት ነው አብዛኛው የምትለው?
በቤተ እምነት። በቤተ እምነት።
Individual ቆጥረህ research ሰርተህ ነው ወይ?
በቤተ እምነት።
በቤተ እምነት ደረጃ በጭራሽ አይልም። አብዛኛው በጭራሽ በጭራሽ አሳየኝ። በቤተ እምነት የቃለ ሕይወት፣ የመካነ ኢየሱስ፣ የመሰረተ ክርስቶስ፣ የገነት የእነዚህን ሁሉ አሳየኝ።
እሺ፣ ይሄንን ሁለታችንም እንደ homework እንወስደዋለን። ለመጀመሪያ ጊዜ argue ያረከው አንተ ነህ by the way በዚህ ጉዳይ ግን it's okay፣ ዋና topic ኣችን አይደለም። እንወስዳለን የመሰረተ ክርስቶስን፣ የሙሉ ወንጌልን ቢያንስ 10 church ለ sample እንውሰድና በ10ሩ በሚታወቁ mainstream church ኦች ላይ፣ mainline church ኦች ላይ I mean፣ 10 10 church ላይ at least እኔም አንተም reference ሰርተን መተን እናሳያለን። It's okay፣ ዋናው topic ኣችን ስላልሆነ አሁን proceed ነው።
ክፈተው፣ ችግር የለውም። እንትኑን አታፍናቸው፣ ችግር የለውም። ወገኖቻችን እንትን ይበሉበት።
ይከፈት። እኔ አይደለሁም by the way እኔ ከፍታለሁ።
comment ኡን ችግር የለውም።
Moderator ኦች ናቸው እየዘጉት ያሉት። እኔ እኮ እየከፈኩ ነው እስካሁን። አትዝጉት guys፣ አትዝጉት። አንዴ አንተን የሚሰድቡ ቢበዙ ነው እንጂ እኮ እኔን የሚሰድቡኝ አይበዙም። ሙሌ እንዳላሰድብ ብለህ
አዎ ችግር የለውም ብዬ ነው። እኔ ችግር የለውም። እኔ ችግር የለውም እሸከማለሁ። ጌታ
ኧረ ለቀልድ ነው ያልኩትኝ። ኧረ በእግዚአብሔር።
ጸጋ አብዝቶልኛል። እንኳን የሌላውን የወንድሞቼንም።
Okay፣ church ን አስመልክቶ ያነሳኸው ላይ በ church በኩል ወደ ሲኦል ላልከው metaphorical አገላለጽ ነው። ምን አይነት አገላለጽ? Church ውስጥ አንተ church የሚለውን፣ ኤክሌሲያ የሚለውን church ውስጥ ያሉት ሁሉ የዳኑ ሰዎች ናቸው ብለህ ነው የምታምነው?
Church የምትለውን አንተ እኛ church የምንለውን በአጠቃላይ የሚሰጠው ለምንድን ነው ካልክ already ታውቀዋለህ። በቃ ለቅዱሳኑ ህብረት፣ ለቤተ ክርስቲያን፣ ለክርስቶስ አካል ነው የምንሰጠው እንጂ አሁን ጉባኤ ውስጥ እ
ለእሱ ብቻ ነው እንዴ? ጉባኤው church አይደለም እንዴ?
እኮ ጉባኤው ማለት እኮ ጉባኤው ቅዱሳን ነው። እዛ መካከል ይኖራል። እዛ መካከል ይኖራል ማለት ግን ያ ሰው የ church ግን አካል አይደለም።
በቃ እያወራ ያለው እሱን ነው እንጂ Body of Christ ን አይደለም እያወራ ያለው እንዴ። Body of Christ
በ church በኩል ወደ ሲኦል አለ ብለህ ታስባለህ አንተ? በር አለ?
ስማ፣ ይኸውልህ ስማ፣ አሁን ባወራኸው ይኸውልህ ስማ፣ body of Christ ላይ በ body of Christ ወይም church ኤክሌሲያ ባልና በ body of Christ ከሆነ የምታወራው ያለው ቅድም ስናገር ነበር፣ አንተ አልነበርክም።
እሺ ሰማ።
ያለው የእግዚአብሔር መንግስት በር፣ የመንግስተ ሰማይ በር፣ የ eternal life በር እንጂ የሲኦል በር አይደለም። ህብረቱን ግን ስናወራ እዚህ ህብረት ውስጥ እራሱ ክርስቶስ ምን አለ? እራሱ ክርስቶስ ቤተ ክርስቲያን በባህር ላይ በውሃ ላይ እንደወደቀች መረብ ትመሰላለች። በውስጧ አሳም ምንድነው እባብም ጊንጥም አለ ብሎ አልተናገረም? ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ metaphor።
መረቧ ላይ ነው ያለው። Church ን አይደለም ያለው፣ መረቡ ላይ ነው ያለው። መረብ ያለው ደግሞ
ማንን ነው metaphorically ማንን ነው የገለጠው? ቤተክርስቲያን አይደለም የእግዚአብሔር መንግስት ብሎ የጠቀሰው?
የእግዚአብሔር መንግስት እ
ከቤተ ክርስቲያን ውጭ የእግዚአብሔር መንግስት አለ እንዴ ሙሌ?
No እያልኩ አሁን እሱ ራሱ አሁን አንተ እንግዲህ ይህንንም ለአንተ እንግዳ ይሆናል ብዬ አልልም። ለምሳሌ የእግዚአብሔር መንግስትና ቤተ ክርስቲያን አንድ ናቸው አንድ አይደሉም የሚለውን ነገር ላይ በስነ መለኮት ትምህርት ቤት በምን አይነት መንገድ እንዳለ የብሉይ ኪዳኑ ህዝብ የእግዚአብሔር ህዝብና የአዲስ ኪዳኑ የእግዚአብሔር ህዝብ የእግዚአብሔር መንግስትና ቤተ ክርስቲያን የሚለውን ነገር እሱን በስፋት ብዙ debate እንዳለበት ታውቃለህ። No፣ አይ እሱ እያለ ያለው ነው የምልህ። እሱ እያለ ያለው በግልጽ ጉዳይ ለዳኑ ሰዎች ላልዳነ ሰው እንደዚህ አይነት ስብከት አይሰበክም።
እንደዛ እያለ አይደለም።
ከዚህ
አይደል ሙሌ፣ ያልዳነ እኮ ማለት church ውስጥ ያለ ያልዳነ ነው ያልነው።
ዳኑ ሰዎች አይደል እንዴ ድህነታችሁን ታጣላችሁ እያለ ያለው?
Church ውስጥ ያሉ፣ ይኸውልህ ስማኝ፣ ያልዳነ እኮ ማለት ደጅ ስላለ ሰው አይደለም።
ነው ወይ? አይደለም፣ አይደለም ሳሚዬ፣ እሱ
ቤተክርስቲያን ውስጥ ሆነ አንዴ ኔትወርክ ይቆራረጣል ሙሌ። ይሄን ቪዲዮ ላሰማ፣ አንዴ ስማኝ፣ የዶክተር ማሙሻ ላሰማ።
የስብከቱ ዓላማ ድህነታችሁን ታጣላችሁ አይደለ?
አይደለም፣ by the way
ችግር ታሰማኛለህ፣ ግን የምሰማ ከሆነ ድህነታችሁን ታጣላችሁ የሚለው ለዳነው ነው ላልዳነው?
የስብከቱ ዓላማ
ላልዳነው ነው ለዳነው ነው ድህነትን ታጣለህ ብሎ የማስፈራሪያ ስብከት የሰበከው?
ይኸውልህ bro፣ የስብከቱ ዓላማ ኃጢአትን እንደፈለግ እየጨለጥክ መኖር አትችልም ነው የስብከቱ ዓላማ። ኃጢአትን እንደፈለክ እየጨለጥክ ድኛለሁ በሚል ስም መኖር አትችልም። ድነትህ lose ሊደረግ ይችላል ነው። ድነት lose ሊደረግ ይችላል ደግሞ ትምህርት አይደለም ነው።
እኮ lose ሊደረግ የሚችለው ለማን ነው? Lose የሚደረገው ታዲያ ያመነ ነው ያላመነውን ነው? የዳነው ነው ያልዳነው ነው lose የሚያደርገው ድነት?
ነገርኩህ እኮ እኔ የዳነም ብቻ እኔ ነኝ ይሄንን ያልኩህ። ይኸውልህ የዳነ ብቻ ሳይሆን ቤተክርስቲያን ውስጥ ያልዳነም ራሱ አለ አልኩህ እኮ ቅድም።
ማስጠንቀቂያው ለዳነ ነው ላልዳነ ነው? ሳምዬ ተው እንጂ፣ ማለት just ለሚለው ለራሱ ስብከት እንኳን እ
ይሄ አደረከኝ አቦ በጌታ ስም። ኔትወርክ ይሁን አላውቅም፣ እያደረከኝ ነው። ደጋግሜ ደጋግሜ እያልኩኝ ነው bro። እያልኩ ያለሁት ምንድን ነው መሰለ፣ ይሄ ነገር በቤተ ክርስቲያን ውስጥ፣ በ church ውስጥ፣ በ flock ውስጥ፣ በመንጋው መካከል ተኩሎች አሉ፣ በመካከላችሁ ሾልኮ የገቡ ተኩሎች አሉ ይላል እኮ ቃሉ ራሱ። እንዴ ምንድን ነው እሱ እየተባባልን ያለ ይሄ ሙሌ፣ እውነት ለመናገር ይሄ እኮ argue ልታደርግበት የሚገባ ነገር አይደለም።
No፣
ጌታ አንዳንዱ ነገር አራራ እንዳይሆንብን።
እኔ ኃጢአት እየሰራህ ኃጢአት እየሰራህ መኖር የምስማማበት የምወደው ነገር አይደለም። የምወደው ነገር አይደለም። እግዚአብሔር ያልወደደውን እኔ እንዴት ብዬ ልወደው እችላለሁ? እግዚአብሔርን የማያከብር መንፈስ ቅዱስን የሚያሳዝን ነገር እንደምን አድርጌ ልወደው እችላለሁ? ዓላማው በማስፈራራት ወደ ሲኦል ትወርዳለህ በሚል ማስፈራሪያ
እኮ አንዴ ስማኝ፣ ይሄንን ስማኝ ከተሰማ ይሄን ስማኝ አንዴ የማሙሻ
እሺ።
ጀምሮ መቅረት አለ። እግዚአብሔር ከሚጨርሱት መካከል ያርጋችሁ። እኔ አንዳንድ ጊዜ
ይሰማሃል ሙሌ?
ቀጥል፣ አስቀጥለው።
እሺ፣ ጀምሮ መቅረት አለ እያለ ነው። ማሙሻ ነው፣ ስማው።
ጀምሮ መቅረት አለ። እግዚአብሔር ከሚጨርሱት መካከል ያርጋችሁ። እኔ አንዳንድ ጊዜ በመጽሐፍ ቅዱስ ኮሌጅም በጭንቅላታቸው ሊመራመሩበት ይሞክራሉ የመጽሐፍ ቅዱስ ተማሪዎች። አሁን ምዕመናንም የጭንቅላት ነገር አድርገውታል። የዳነ ሰው ደህንነቱን ሊያጣ ይችላል። በቃ ቁጭ ብለን እናወራለን። መመራመሪያ ሆኗል። አንዴ ከዳንክ ዳንክ ነው። እንደዚህም እያለን መጨረስህን ግን make sure። አንዴ ከዳንክ ዳንክ አለቀ። ምን ይጠበቃል ከኔ? ምንም። ድናሃላ። ወንጌልን አቃለን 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 የሚለጠፍ ወረቀት ነገር አድርገናል። ተለጥፎብሃል። አንዴ አለቀ። የጭንቅላቱን ጂምናስቲክ ለእናንተ ተዋለሁ፣ ጊዜ የለኝም። ምርምሩን ለእናንተ ተዋለሁ፣ ፍላጎት ካላችሁ። መጽሐፍ ቅዱስ የሚለንን ግን እነግራችኋለሁ። መጽሐፍ ቅዱስ ግን ጀምሮ አለመጨረስ እንዳለ ቅዱስ መጽሐፍ ይነግራል። ማለት ቁጭ ብለን ብናወራው በሩጫ ነው የተመሰለው። ህይወትን ተካፍሎ እስቲ ተመልከቱ እስራኤልን ምሳሌ next week እንመጣበታለን። እስቲ ተመልከቱ፣ ተጠምቀው በልተው
ሳሚዬ አድርግልኝ፣ በስራ የሚል አሳየኝ። በስራ የሚል አሳየኝ። እኔ እሱ ድህነት አይታጣም አይልም አላልኩም። በስራ ነው ያልኩ። በስራዬ ድህነቴን አጣለሁ ኃጢአት በማድረግ እኔ አውቀዋለሁ። By the way የዶክተር ማሙሻ ስብከት ማለት ነው። ዶክተር ማሙሻ ድህነት አይታጣም ይላል አላልኩም። No፣ እሳቅ ችግር የለብኝም እኔ በስራ የሚል አሳየኝ ነው ያልኩ። አየህ አሁን እኔ ያልፈለግኩትን ማስረጃ መጣ። ቪዲዮ ላይ እኮ ሰምቼዋለሁ ዶክተር ማሙሻ ያለውን።
ይታጣል ሲል በምን እያለ ነው? ቆይ ደሞዝ ባለመቀበል ነው ይታጣል ሲል እያለ ያለው? ይታጣል ሲል በምንድን ነው?
በክህደት።
በምን?
በክህደት ጌታን በመተው ነው ያለው። ጌታን በመተው በክህደት ነው ያለው። እኔ ሰምቼዋለሁ። አንተ አሁን ይኸውልህ በጣም በሚገርም በጣም
አሁን ይኸውልህ ሙለታ፣ በቃ አይ አንተ አሁን denial ውስጥ ገብተሃል። አንተ እኔ ይኸውልህ ቪዲዮ ሰርቼ ያሳይሃለሁ። አቦ አንድ ቆይ እስኪ አንዴ ሙሌ አንዴ mute አድርገውና ለአንድ ልጅ ምላሽ ልስጥ። ወንድም ኪሩቤል፣ ለአንተ mention ስታረገኝ፣ ስትሰድበኝ፣ ብዙ ነገር ስትለኝ ምላሽ የማልሰጥህ ንቄህ ነው፣ ንቄህ ነው። እና በቃ mention አታርገኝ ከቻልክ block ላለማድረግ ነው። ያው አስፈላጊ ከሆነ ግን block አረግሃለሁ እና ንቄህ ነው። አንተንና ያ ብሩክ የተባለውን ወንድም ንቄያችሁ ነው የማልመልስላችሁ። በቃ ሰው ሲንቃችሁ ደግሞ ወቁ። አሁን ወርጄ ከእናንተው ጋር እንደዚህ አይነት ተራ ጨዋታ አልጫወትም። I'm sorry, I'm sorry፣ ጌታን ነው የምላችሁ። ለምን መንፈሳዊ ሰዎች አይደላችሁም እናንተ። እናንተ የሆነን ሰው ጫማ እየላሳችሁ መኖር የምትፈልጉ ሰዎች ናችሁ እና deliberately ነው አሁን ስትገባ ስላየውህ የመለስኩልህ ማለት ነው። ገባ? መናቅ ማለት አንተን በማንነት ሳይሆን የናኩ በማንነት ሳይሆን በስራዎች በምታደርጋቸው የህፃን ነገር ነው የምታደርጉት እና so በቃ I'm sorry፣ እናንተ ሄዳችሁ የለመዳችሁትን ጫማ ላሱ። እኔ ግን አልመልስላችሁም። So በቃ ሰው ignore ሲያደርጋችሁ ይግባችሁ። Ignore የማረጋችሁ የምታደርጉትን ነገር ንቄው ነው እንጂ ቀላል ነው። እናንተ እንደምትጫወቱት አይነት ጨዋታ ማድረግ ቀላል ነው። መናቅ ማለት ለማንነትህን ግን አይደለም። እሱን respect አድርጌ ታውቃለህ፣ እናወራ ነበረ፣ በውስጥ እናወራ ነበረ። ያ ነው እና ግን የምታደርገውን ድርጊት ግን ስለናኩት አልመልስልህም። Thank you ሙሌ። አንዴ ላሰማ፣ ይሄን ቪዲዮ አንዴ ላሰማ። እንዴ በስራ ካልሆነ በምንድን ነው ታዲያ ታጣዋለህ የሚለው?
እግዚአብሔር ከሚጨርሱት መካከል ያርጋችሁ። እኔ አንዳንድ ጊዜ በመጽሐፍ ቅዱስ ኮሌጅም በጭንቅላታቸው ሊመራመሩበት ይሞክራሉ የመጽሐፍ ቅዱስ ተማሪዎች። አሁን ምዕመናንም የጭንቅላት ነገር አድርገውታል። የዳነ ሰው ደህንነቱን ሊያጣ ይችላል ብለን ቁጭ ብለን እናወራለን። መመራመሪያ ሆኗል። አንዴ ከዳንክ ዳንክ ነው። እንደዚህም እያልን መጨረስህን ግን make sure።
ይሄ totally against eternal security ነው። Totally ማለት ነው። አንዴ የሚለጠፍብህ ወረቀት አይደለም እያለ ነው ያለው። You see፣ በምን አግባብ ነው ዘኔ የተናገረው ከእንትና ማሙሻ ከተናገረው ይለያል ማለት? እንዴ ስራ እኮ ማለት by the way ስራ አሁን ስራ ስል ድነትን ማስጠበቅ ከሚለው አንጻር እንጂ ኦርቶዶክሳውያን ከሚሉት እኮ አንጻር አይደለም። ኦርቶዶክሳውያን ስራ ሲሉ ከመጾም ጋራ፣ ከመጸለይ ጋራ፣ እግር እስኪሰነጣጠቅ ገዳም ለገዳም ከመዞር ጋራ፣ እንደገና ደግሞ ለድሃ ከመዘከር ጋራ፣ 40 80 እያልክ ተዝካር ከማውጣት ጋራ። አየ እነሱ ስራ ሲሉ የማይሉት ነገር የለም። እንደምታውቀው የማይሉት ነገር የለም። You see፣ በዚህኛው side ግን በ evangelical circle ኡ ጋራ ግን ያለውን ግን ስናነሳ ስራ የሚለውን ማለት ነው የመንፈስ ቅዱስን ፍሬ በማፍራት ከዛ በኃጢአት ካለማጽናት አንጻር ነው ሁሉም አማኝ የሚለው። የዘኔን ላሰማህ አንዴ ደግሞ ሙሌኮ፣ ከዛ በኋላ እንቀጥላለን። By the way እኔ ቅድም እንዳልኳችሁ እኮ ነው። እኔ eternal security ን ሳምን፣ ሙሌ eternal security ን ሲያምን፣ eternal security ን የማያምን ሰው ግን መወገዝ የለበትም ነው የኔ argument፣ እሱ ነው የኔ argument። Eternal security ን የማይቀበል ሰው አንዱ tradition ነው፣ church ውስጥ ያለ አንድ view ነው፣ አንድ school of thought ነው፣ አንድ school of thought ነው። መያዝ ያለብን እሱን ነው እንጂ አዲስ ነገር heresy አላወራም ዘኔ ነው። That is what I was talking about።
Back አልኩት እንዴ ደግሞ በእግዚአብሔር። Did I touch anything? አዎ፣ የጸጋው መጠን የሚል ስብከት አለ በሃሎት page ከአንድ ወር በፊት የተለቀቀ፣ ስሙ።
አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን። እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና፣ ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ። እስቲ የጸጋ መጠን በሉ። ዛሬ እቺ ናት ርዕሳችን። እስቲ የምን መጠን?
ዘኔ legalistic ነው ወይም በሕግ ስራ ይዳናል ብሎ ያስተምራል የምትሉ ከሆነ ማለት ነው፣ ይሄው ስሙ፣ መልስ ታገኛላችሁ።
ቀጥሎ የምትሆነውን ነገር ሁሉ የምትሆነው በምኑ መጠን ልክ ነው? በጸጋው መጠን። ይህ የጸጋው መጠን መስፈርት ነው፣ ክብደት ነው፣ ልኩ ነው። ከዛ የምንኖረው ከዳን ጀምሮ እስከ ሕይወታችን ጫፍ ድረስ ስንቀጥል የሚቀጥለው እንደ ምኑ መጠን? አሁን እንደ ጸጋው። በጣም በጣም ከፍ ያለ ቃል ነው። Wow wow! እስቲ መጠን በሉ፣ መጠን በሉ፣ መጠን። ይሄ መጠን የጸጋው መጠን። ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። አሁን የዳንበትን መጠኑን ነው የሚናገረው። የዳንበት መጠን እንደ ስራ ልፋት የደከምንበት ብዙ ሆነናል። ሃይማኖት የሰጠን ብዙ ምግባር፣ ስነ ምግባር እና እነዚህ ብዙ የተሰጠን ልምምዶች አሉ። የዳነው እንደ ስራችን መጠን አይደለም። እንደ ምኑ መጠን ነው? እንደ ጸጋው መጠን። በጣም ደስ ይላል። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ እንደምኑ መጠን እንደ ተናገሩ እንጂ ሰባኪ አረ እንደ ጸጋው መጠን በሉ እስቲ። ሰባኪ የሆንኩት፣ አገልጋይ የሆንኩት፣ ሐዋርያ የሆንኩት፣ ቀና ብዬ ወጥቼ የገባሁት፣ ከሞት ወደ ሕይወት የተሻገርኩት፣ ከጨለማ ወደሚደነቅ ብርሃን ዘወር ያልኩት፣ ልገላገለው የማልችለውን የዚህችን ዓለም ክፋትና የዲያብሎስን እርግማን የዳንኩት፣ ሟርቱ ያልሰራብኝ፣ ዛሬም የምኖረው፣ የምወጣው፣ የምገባው፣ ምኖረው፣ ምሰራው፣ ምበላው፣ ምተኛው፣ ምነሳው፣ ለሰው ሁሉ ኢየሱስን የምሰብከው፣ የሆነልኝ ነገር ሁሉ በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ምኑ? ጸጋው ሕይወትንና ይንጠፍ የነበረውን ሰው ሲድን የማይሞት የማይጠፋ አደረገው። ይሄ ጸጋ ዘላለማዊ የሰማይን ባህሪ የመለኮትን ባህሪ እንድንካፈል፣ ሙት የነበርን ቀን የተቆጠረልን የነበርነውን የማንሞት ለዘላለም ከእርሱ ጋር ደግሞ የምንኖር አደረገን። ማን? ጸጋው። ምን ብሏል? ቲቶ በጣም የምታውቁት ጥቅስ ነው። ቲቶ 2 ቁጥር 11። ይሄ ደግሞ ያበስራል። ቁጥር 11 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ይኸው ተገልጧል። ሚስጥር አይደለም። አሁን እዛኛው ላይ ጸሐፊው አንዱ ነው፣ ያው ጳውሎስ ነው። በማ ተገልጧል አለ? በክርስቶስ ተገልጧል አለ። ይሄው ቃል በቃል ደግሞ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧል። ይህም ጸጋ ድናህል ብሎ አይተውህም። በእያንዳንዱ ቀን ደግሞ ኃጢአተኝነትንና ዓለማዊ ምኞትን ክደን ይሄው ጸጋ ዓለማዊነትን ያስክዳል። ይሄው ጸጋ ኃጢአትን ከላያችን ይነቅላል። ይሄው ጸጋ ደግሞ ያልተገቡ ምኞቶችን እንድንክድ፣ በእኛ አቅም አንችልም፣ ግን እንድንክድ ጸጋው። አዎ፣ wow፣ እሺ፣ ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት እና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ምን ያደርገናል?
ያስተምረናል። ጸጋው።
አለቀ። መድኃኒታችን ከአመፅ ሁሉ
አንድ አንድ ደቂቃ።
በተሾምኩበት በወንጌል በእያንዳንዱ ቀን ደግሞ ኃጢአተኝነትንና እንቀጥል። የዳነው እንደ ስራችን መጠን አይደለም። የሆንኩት አገልጋይ የሆንኩት ሐዋርያ የሆንኩት ቀና ብዬ ወጥቼ የገባ ቀና ብዬ እኔ ሰባኪና ሐዋርያ እንደምኑ መጠን?
በጸጋው እያላችሁ አንዴ እንደ ጸጋው መጠን እያላችሁ comment አድርጉ። እሺ፣ ይሄን እየሰማችሁ እንደ ጸጋው መጠን እያላችሁ comment አድርጉ።
እንደ ተናገሩ እንጂ እስኪ ሰባኪ እንደ ጸጋው መጠን በሉ እስቲ።
እንደ ጸጋው
ሰባኪ የሆንኩት አገልጋይ የሆንኩት ሐዋርያ የሆንኩት ቀና ብዬ ወጥቼ የገባሁት ከሞት ወደ ሕይወት የተሻገርኩት ከጨለማ ወደሚደነቅ ብርሃን ዘወር ያልኩት ልገላገለው የማልችለውን የዚህችን ዓለም ክፋትና የዲያብሎስን እርግማን የዳንኩት ሟርቱ ያልሰራብኝ ዛሬም የምኖረው የምወጣው የምገባው ምኖረው ምሰራው ምበላው ምተኛው ምነሳው ለሰው ሁሉ ኢየሱስን የምሰብከው የሆነልኝ ነገር ሁሉ
እንደ ጸጋው መጠን፣ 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 እንደ ጸጋው እንደ ጸጋው መጠን፣ እንደ ጸጋው እንደ ጸጋው መጠን እንደ ጸጋው መጠን ነው።
በተሾምኩበት
እንግዲህ ዘኔ አደለም ዘላለማዊ ድነትን እምበላው እምጠጣው ጤነኛ ሆኜ የምኖረው ከመናፍስት ተጽዕኖ ነፃ መሆነው የማገለግለው የምሰብከው እንደ ጸጋው መጠን ነው ብሎ የሚያምን ሰው ነው። በምንም አግባብ legalistic ሊሆን አይችልም። Please ይህንን አጋጣሚ ተጠቅማችሁ ይህን ስብከት ስሙት። ከአንድ ወር በፊት የተለቀቀ ቪዲዮ ነው። የጸጋው መጠን ይላል። በነቢይ ዘነበ ግርማ የተሰበከ ስብከት ነው። ከአንድ ወር በፊት በቤተ ክርስቲያናችን page ላይ የተለቀቀ ነው እና ጸጋን እና ከዛ ደግሞ ድነትን ማስጠበቅ የሚለው ይጋጫል አይነት ነገር ከሆነ በቀጥታ theology ውን challenge ማድረግ ያለብን ድነት lose ሊደረግ ይችላል ብለው የሚያምኑ አመለካከቶችንና ይህንን school of thought ነው። ይህን school of thought challenge ማድረግ ይቻላል። ይህንን ግን ዘኔ ስለተናገረ ልክ ዘኔ እንዳመጣው አዲስ heresy ወይ የሆነ ነገር ለማድረግ ማስመሰል በጣም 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 የተሳሳተ ነው። Okay፣ ዘኔ legalistic ነው ወይ አይደለም? ይሄው እንግዲህ ይሄንን እንኳን እንዲያውም ቶሎ አገኘሁትኝ። ለምን አሻሽሎ ነው እንዳትሉ ቀድሞ የተሰበከ ስብከት ነው እና anyways ዘኔ ግን እንደዛ ብሎ የሚያስተምር አይደለም የሚለውን ለማሳየት ነው። ቀጥል ሙሌ።
ቁሜ ያ ካለው እኔ ሌላ ሰው ቢሰራው እንዲሁ ወጥቼ ላልናገር እችላለሁ። ዘኔ በሁላችንም ዘንድ የተወደደ ወንድም ነው። ከዛም አንጻር ነው የሰራሁት። ማለት አስቀድሞ ትምህርቱ እንደዛ ቢሆን ወይም የተለየ ሌላ ሰው ቢሆን ወይም በእኛ ዘንድ ምንም አይነት ቦታ የሌለው ሰው ቢሆን ያን ቪዲዮም ለመስራት ባልደፈርኩም ነበረ። ማለት ምንም አያደርግልኝም፣ ለምን እሰራለሁ? በቃ የታወቀ የስተት የሚያስተምር ስተት አስተማሪ ይሄንን እኔ ነገር ግን ዘኔ ስለሆነ ነው ትክክል አይደለም ብዬ ብዙ ሰዎች እሱን ሁላችንም እንደምንወደው የሚወዱት ስላሉ በዛ መጠን by the way አንድ ማስተምረው ልጅ የነበረ ልጅ እንደዚህ አይነት ስብከት በሰማ ጊዜ መጥቶ የጠየቀኝ ነገር ቢኖር ታዲያ ምን ዋስትና አለኝ? እኔ ልጠፋ እችላለሁ ማለት ነው። ማለት በቃ በተሳሳት ቁጥር የምር ማለት ነው፣ የምር ፍርሃት ተፈጥሮበት ጠየቀኝ። የምር ፍርሃት ተፈጥሮ አድሮበት ማለት ነው። ፍርሃት አድሮበት እንደዛማ ከሆነ ታዲያ እንትን ላደርግ እችላለሁ፣ ልጠፋ እችላለሁ ማለት ነው። ታዲያ በምን አይነት መንገድ ነው እኔ በጣም ታግዬ እያሸነፍኩኝ፣ በድል እየሄድኩኝ፣ በቅድስና እየሄድኩ ያለምንም እንከን፣ ያለምንም ክፋት፣ ያለምንም ኃጢአት ፈጽሜ ድህነቴን መጨረሻ ላይ አረጋግጣለሁ ብዬ የማስብማ ከሆነ ምን ዋጋ አለኝ ብሎ በስጋት ጥያቄ ጠይቆኛል። እና እኔ እንደዚህ አይነት ነገር የሚፈጠርባቸው ሰዎች ካሉ ብዬ ነው ቪዲዮም የሰራሁት። ማለትም አሁንም እኔ እናገራለሁ፣ ድህነታችሁ በእግዚአብሔር ተጨምሮ በእግዚአብሔር ተጀምሮ በእኛ የሚጨረስ ነገር አይደለም። በእግዚአብሔር ተጀምሮ በእግዚአብሔር የሚጨረስ ነው። ይሄ አንተ የምትስማማበት ነገር ነው። ስለዚህ ኃጢአት ስሩ። እኔ አንዳንድ ሰዎች በጣም by the way ጠማማ ልብ ያላችሁ ሰዎች ብዬ ልበል፣ በጣም ይቅርታ አድርጉልኝ፣ በጣም ይቅርታ አድርጉልኝ። እየተነገረ የማትሰሙ ከሆነ በጣም ነው የማዝነው። አትቀደሱ እያልክ ነው፣ ኃጢአት ስሩ እያልክ ነው፣ በኃጢአት ተመላለሱ እያልክ ነው ይላሉ። By the way በጣም ነው የሚያሳዝኑት። አንድ ቀን ስለ ቅድስና ስለ ጽድቅ እኔ ይሄንን እንኳን ልተው እንዲሁ አልናገር እዚህ ሚዲያ ስለሆነ ማለት ነው። እና በጣም በሚያሳዝን ሁኔታ ደጋግመን ደጋግመን እየተናገርን ሁለት ጽንፍ አለ። አንደኛው ጽንፍ already ድህነትህን በስራ፣ አንደኛው ጽንፍ በቃ ድነሃል፣ already መንፈስ sealed ነው። በስጋ ምንም ነገር ብታደርግ ምንም ችግር የለውም፣ እንደፈለክ ኑር። በቃ ሃይላንድ አምጥተው ውሃ አስገብተው ሃይላንድ ውስጥ ሃይላንዱ የሆነ ነገር ላይ ከተው ውሃው ነካ አልነካም ምናምን እያሉ ኃጢአትን እንደ normal እንዲቆጥር፣ ኃጢአትን ምንም ችግር እንደሌለው፣ ኃጢአትን እግዚአብሔር እንደማያሳዝን፣ ኃጢአት በእግዚአብሔር ዘንድ ቅጣት እንደሌለው አድርገው የሚያወሩ ሰዎችም ሌላ ጽንፍ ነው። By the way ይሄም ትክክል አይደለም። ይሄም ትክክል አይደለም። ይሄንን ጽንፍ ለማቀብ ተብሎ፣ ይሄንን ጽንፍ ለመጠበቅ ተብሎ ደግሞ ጭራሽ ደግሞ እያስፈራራ ሲኦል ትገባታለህ፣ ገሃነም ትገባታለህ፣ መልካም ስራ ካልሰራህ፣ በጽድቅ በቅድስና ካልተመላለስክ የሚል ይሄም ሌላ ጽንፍ ነው፣ ሌላም ጽንፍ ነው። ስለዚህ እኔ የማቀው ትክክለኛ ጤነኛ ትምህርት justification ወይም initial sanctification የምንለው which is free from the wrath of God፣ ከእግዚአብሔር ቁጣ ነፃ መውጣትን የሚያሳይ፣ experiential sanctification ወይ ደግሞ ሂደታዊ ቅድስና ወይም ደግሞ progressive sanctification የምንለውን free from the power of sin፣ ከኃጢአት ኃይል ነፃ እየወጣ የምትሄደው፣ ልክ ሮሜ 6:14 ላይ እንዳለ ከጸጋ በታች እንጂ ከሕግ በታች ስላይደላችሁ ኃጢአት አይገዛችሁም እንደሚለው ማለት ነው። ስለዚህ ከጸጋ በታች ስለሆን ኃጢአት አይገዛንም። ሂደታዊ ቅድስና ወይ ደግሞ sanctification ወይም experiential sanctification የምንለውን እየተቀደስን እንኖራለን። Glorification ወይ ደግሞ ultimate sanctification ወይም final sanctification የምንለው ደግሞ glorification ምንን በተመለከተ፣ already መክበርን በተመለከተ የሚያስተምረው final sanctification የምንለውን ወይም glorification። ስለዚህ justification፣ sanctification እና glorification አምናለሁ። Justify የሆነ ሰው ግን sanctify ምናልባት ባይሆን glorify ላይሆን ይችላል የሚለው ትምህርት ግን አልቀበልም። በቃ አልቀበልም፣ መብቴ ነው። አለመቀበል መብቴ ነው። እኔ ደግሞ የማስተምረው የገባኝን፣ የተረዳሁትን፣ የደረስኩበትን ነው የማስተምረው። ስለዚህ እናንተ የገባችሁን የተረዳችሁን አስተምሩ። ከዚህ ውጭ ግን አትቀደሱ ብሏል፣ ርከሱ ብሏል፣ ኃጢአት እንደፈለጋችሁ ስሩ ብሏል የሚለው ግን ውሸት ነው። ይሄ ነብይ ዘኔ እንዳለው ክፉ ልብ ነው። እንደሱ አባባል ሲኦል የሚያስገባ ነው ማለት ነው። እንደኔ አይደለም። እንደሱ አባባል ሲኦል የሚያስገባ ነው ማለት እኔ ያላልኩትን ነገር በክፋት ተነሳስታችሁ already እርከሱ እያልከን ነው፣ አትቀደሱ እያል መች አልኩኝ? የት አንድ ቦታ አምጣልኝ። እኔ ኃጢአት ስሩ ችግር የለውም
አንተም እኮ እንደዚህ ነው ዘኔ ያላለውን አለ ያልከው እኮ።
ክፉ ልብ ገሃነም ያስገባል አለ አላለ?
አይ no፣ እሱን ሲል በኃጢአት ጸንቶ፣ ለምሳሌ በክፉ ልብ ጸንቶ ከመኖር ጋራ አያይዞ ነው። ይኸውልህ እዛ ጋራ የዘረዘራቸው እንደ ኃጢአት የዘረዘራቸውን ነገሮች በነዛው ጸንቶ ከመኖር ጋራ አያይዞ እንጂ ያለው፣ ለምሳሌ አንድ ሰው ክፉ ልብ ኖሮት በንስሐ ተመልሶ ራሱን ካስተካከለ ይጠፋል የሚል አይነት አይደለም እያወራ ያለው። ይኸውልህ ሙሌኮ፣ አንደኛ church ውስጥ እኔም ነበርኩኝ፣ 2 ዓመት ምናምን ይሆናል። እርግጥ exact አላስታውስም፣ ግን አሁን እኔ እያንዳንዷን እንትን word by word defend ለማድረግ ምናምን አይደለም የመጣሁት። ለምን ዘኔ ሙሉ ሰው ነው፣ አያስፈልገውም። እኔ ዘኔም አንድም ቀን እኔን እንደዚህ ተናገርልኝ ብሎኝም አያውቅም። እንደ አንዳንድ ቸርቾች እየጻፈም እያሸመደደም ይሄን ተናገሩልኝ ብሎ ህፃናትን ተጠቅሞም አይናገርም። So አይልምም። ነገር ግን ዘኔ ሙሉ ሰው ስለሆነ ነገ ተነገ ወዲያ ሊመልስላችሁ ይችላል። የሆነውንና እዛ ጋር ያለውን scenario ግን clear ሳደርግ ምንድነው የተፈጠረው? አሁን እንዳሰማው ነው። እንደምታውቀው evangelical circle ውስጥ እውነት ለመናገር ማለት ነው ሙሌ፣ አይደለም ዘኔና በዘኔ ያህል አገልግሎት ረጅም ዓመት ያገለገለ ሰው ማለት ነው። ከ20 ዓመት በላይ አገልግሏል ዘኔ። በአገልግሎት ውስጥ አንድ አዲስ ክርስቲያን sola fide፣ sola gratia የሚሉትን ትምህርቶች በደንብ ያምናል፣ በደንብ ያምናል። ልክ እንደ sola scriptura፣ ልክ እንደ sola gloria to God የሚለውን ያምናል። ግን ድነትን በተመለከተ ሁለት አይነት category minimum እናገኛለን። ይሄ እኛ መካከል ቢያንስ የ Arminian theology እና የካልቪን ቴዎሎጂ አለ። ድነት lose ሊደረግ የሚችል ነገር ነው። እንደገና ደግሞ አይ አይደለም፣ ድነት lose የማይደረግ ነገር ነው፣ eternal security አለ ብለው የሚያምኑ አለ። You see፣ ይሄንን ነው። ከዚህ አንጻር አሁን አንተ ሙሌ እንደማታምን እኔ እርግጠኛ ነኝ። አንተ በግልህ ከአሁን በፊት አብረን አሳልፈናል። You see፣ ያለን አመለካከት አውቃለሁ። አንድ ቀንም ቢሆን አብረንም ደግሞ ምሳ በልተናል። አንተ ለኃጢአት አርነት የምትሰጥ ሰው እንዳልሆንክ አውቃለሁ። በምን intention እንደምታወራ አውቃለሁ። እሱ ግን ultimately ንግግሩን ሲጀምር ሰምተው ከሆነ ማለት ነው፣ by the way አንዳንድ ሰዎችን ለመረዳት ረጅም ርቀት ሄዳችሁ ልበሰፊ መሆን አለባችሁ። ለሁሉም ግን ልበሰፊ አትሆኑም። አሁን ለምሳሌ ለዘኔ ልበሰፊ እንደሆንከው ለሌሎቹ ልበሰፊ ለምን አትሆንም? ለምን እሆናለሁ እንዴ? ዘኔ እድሜ ዘመኑን ሲያስተምር የኖረበትን ትምህርት አውቃለሁ። ዘኔ አካሄዱን አውቃለሁ። ዘኔ እረኛዬ ስለሆነ አይደለም። By the way ሀልዎት local church ናት። ዘኔ መሪዬ ነው። Defend ባረገው አይግረማችሁ። እሱ ብቻ ግን አይደለም፣ denomination ም ጭምር ነው። ሀልዎት ቤተ እምነቴም ነው። ወደ 1000 ቸርቾች አሉ በእኛ ቤተ እምነት ውስጥ፣ በሀልዎት I mean በኢትዮጵያ አማኑኤል ህብረት ውስጥ። ዘኔ miss ካደረገ የምትጠይቀው ቤተ እምነት አለች። ራስ አለው። ዘኔ ራሱ መሪ አለው። ፕሬዚዳንት አለ የቤተ እምነታችን። Faith confession አለን፣ faith statement አለን። ከእሱ ጋር against ካደረገ ማለት ነው ይጠየቃል። የሚጠይቅበት አግባብ አለው እንጂ እንደሆነ ሰውዬ የፈለገውን የሚያዝበትና እንትን የሚልበት ምናምን አይደለም። Okay, so የሆነን የሐሰት አስተማሪ እና ከዛ የሆነን ጤነኛ፣ አሁን ማሙሻን፣ okay ዘኔን እሺ ተዉት። ማሙሻ የሆነ የስህተት ንግግር ተናገረ ብዬ ባምን ማሙሻ ላይ እና አንድ የስህተት አስተማሪ ላይ እኩል ልዳኝ አልችልም። ለምሳሌ አንድ ስም ልጥራላችሁ። ኃይሉ ዮሐንስ አለ፣ ኃይሉ ዮሐንስ አለ፣ or ዘላለም ጌታቸው አለ። ዘላለም ጌታቸው የሚናገረውንና ዶክተር ማሙሻ የሚናገረውን በእኩል mind አይደለም የማየው። ለምን? ይሄ already የ heresy ሰው ነው። You see፣ አንዳንዴ ሆኖ
ትክክል ነህ። በጣም ይቅርታ አድርግልኝ፣ ጣልቃ ስለገባው በጣም ይቅርታ አድርግልኝ። ቆሜ ስለሆነ ውጭ ላይ ኔትወርክ አልሰራ ብሎኝ። ልክ ነህ፣ ግን ደግሞ ልክም ነህ ልክም አይደለህም። አሁን አንደኛው ልክ ነህ ያልኩበት ምክንያት የታወቀ የስህተት አስተማሪ የሚያስተምረውና ደግሞ አንድ የተወደደ ወንድም የሚያስተምረውን እኩል አይን አይተህ በ negative energy አትመጣም። ግልጽ ነው ለዛ ወንድም ማለት ነው። ምናልባት ልትደውልለትም በተለይ እንዳንተ ደግሞ ቀረብ ብለህ ልታወራም ልጠይቀውም ትችላለህ። በአካል የማግኘት እድል ከእሱ ጋር ከምን አንጻር ነው ይሄን ያልከው ሰዎች ያሰናክል ምናምን ልታወራው ትችላለህ። ያኛውን አታውቀውም፣ አታገኘውም። ትክክል ነህ። ነገር ደግሞ ልክ አይደለህም ያልኩ እንኳን ፓስተርህ ማለትም እንኳን ፓስተርህ እያልኩ ያለሁት ማለትም ሐዋርያ፣ ይሄ አሁን እኛ እንግዲህ ሐዋርያት አሉ ብለህ ብታምንም መቼስ የበጉ ሐዋርያት እነዛ ስልጣን የነበራቸው መጽሐፍ ቅዱስ ስልጣን መጽሐፍ ቅዱስን የመጻፍ ስልጣን የነበራቸው ጌታን የሾማቸውን ሐዋርያት አሉ ብለህ አታምንም። እንደዛ ታምናለህ ብዬ አላስብም። ሐዋርያ እንኳን ቢሆን ጳውሎስ ለጴጥሮስ ለዛውም ከሱ በፊት የነበረ ሐዋርያ ከሱ በፊት የነበረው አዕማድ የሆነ እሱን ለመቃወም አልዘገይም። ለምን? ትምህርቱ አደገኛ ትምህርት ስለነበረ። ከምን ጋር ተያይዞ ነው? ገላትያ ነው ያው የተያያዘው ቀጥታ በስራ ይዳናል።
እሱን understand አደርጋለሁ ሙሌ፣ በሱ ምንም
ከአሕዛብ ጋር አትብሉ ነው ያለው።
እኔ በሱ ነግሬያለሁ፣ ከአሁን በፊትም ተናግሬያለሁ፣ ደጋግሜ እዚህ ሚዲያ ላይ ብያለሁ። በጣም መሰረታዊ በሆነና በተለይ በ evangelical tradition ውስጥ በሌለ፣ ቅድም እያልኩኝ ነበር፣ by the way፣ ሊያስወግዝ በሚችል ደረጃ አንድ ሰው ቢናገር ፓስተሬ አይደለም፣ ለምን አባቴም የስጋ አባቴም ወይ ወንድሜም አይሆንም፣ ማውገዝ ያለብኝን ልክ አይደለም ማለት ያለብኝን ነገር አደርጋለሁ። ቅድም ግን ይሄ ለምን አንተ አሁን የ speech intention ላልከው ነው። አሁን እኔ ይሄንን ስል ይሄን ያልኩት ከዚህ አንጻር ነው፣ ይሄን ያልኩት ከዚህ አንጻር ነው እንጂ ለዚህ አርነት እየሰጠው አይደለም። አንዳንዶች ግን እና ለመንዘላዘል ነው ለኃጢአት ነው እያሉኝ ነው ብለህ ላልከው፣ you see፣ አንዳንዴ ሰዎች እንደዛ misunderstand በአነጋገር ተደርገው ከሆነ okay፣ አይ ይሄ ሰውዬ በቋሚነት የሚያምነው እዚህ ላይ ያለው አቋም ይሄ ነው። ሙሌ ለምሳሌ እኔ defend አደርግልሃለሁ። አይ ሙሌ ጽድቅ ላይ ያለው አቋም እንደዚህ ነው። ይሄንን ሲል ግን ለኃጢአት አርነት እየሰጠ ሳይሆን ከዚህ አንጻር ነው ብዬ እንደማወራልህ ልክ እንደዚሁ ዘኔ ደግሞ ድነት ላይ አይደለም ዘኔን የሚያክል ረጅም ዓመት ያገለገለ ሰው አዲስ ክርስቲያን እንኳን ከስራ ጋር የተያያዘ እንዳልሆነ ድነት ያውቀዋል። ግን ምናልባት እነዚህ ንግግሮች ቅድም ባልኩ context theological discussion ሲደረጉና academia intellectual discourse ሲደረግና church ውስጥ ለ flock ስታገለግል አንድ አይደለም። Context matters የሚለውንም መያዝ አለብን። Context ኡ ምንድን ነው? ምን አይነት scenario ነው? ለ church አሁን መዝሙሮቻችንን ያስቸው እስኪ ሙሌ። ለምሳሌ አንዳንዴ Calvinistic የሚመስሉ መዝሙሮች አሉ፣ ግን Calvinistic ብቻ ደግሞ ናቸው ብለህ ግን መፈረጅ አትችልም። ሳልወድ የወደድከኝ ሳልመርጥ የመረጥከኝ የሚለውን ስትወስደው እንዲያው በግርድፉ ከሰማኸው ታዲያ ይህን የሚዘምር ጴንጤ እኮ በ predestination ያምናል ልትል ሊሆን ነው። Predestination ን የማይቀበል ሰው እኮ እግዚአብሔር እንደመረጠው እኮ ያምናል። እግዚአብሔር ወደሱ እንደመጣ የመጀመሪያውን move እግዚአብሔር እንዳደረገ እኮ ያምናል። አስቀድሞ ወዶናልና እኛም እንወደዋለን የሚለውን እኮ ያምናል። አይ ግን ደግሞ ሳልወደው ቢወደኝም እኔም ደግሞ መልሼ ወድጄዋለሁ፣ ሳልመርጠው ቢመርጠኝም አይ እኔ ደግሞ መርጬዋለሁ የሚል ደግሞ እይታ አለ። አሁን ቅድም ያልኩትኝ ልበሰፊነት ከዚህ አንጻር እንጂ theology compromise ከማድረግ አንጻር አይደለም። ቀጥል።
ቆንጆ። Anyways ምንድን ነው ዞሮ ዞሮ መማማሩ መነጋገሩ ትክክል መስሎ ባልታየህ personally ሰውን attack ሳታደርግ ይሄ ነገር ትክክል አይደለም ብሎ ማለቱ ምንም ክፋት የለውም። ክፋት ያለው ነገር ምንድን ነው? ሰውን ማንቋሸሽ፣ personally ሰውየውን attack ማድረግ፣ ለሰውየው ያልሆኑ ነገሮችን ማድረግ ነው። ትምህርት ይሄን ነገር ትክክል አይደለም ብሎ ሲባል እስኪ ኑና እንወያይ፣ ትምህርቱን በትምህርት መነጋገሩ በጣም
ሙሌ እየተቆራረክ ነው። እስኪ ፓስተርም ስለቆየ ፓስተር ያውራና ወይ ትቀጥላለህ። አሁን ግን እየሰማንህ አይደለም። Out of connection ሆነሃል። ፓስተር sorry፣ እንግዲህ እንቋጨው ብዬ ነው ረጅም ሰዓት ገብተህ ቁጭ አልክ። ይቅር በለኝ።
ኧረ ምንም ችግር የለውም። ምንም ችግር የለውም።
በደሉ በደሉ በእኔ ይቆጠር።
ሳብዬ እንዴት ነህ? እንዴት ነህ?
ሰላም ነህ ወይ?
ሙሌ ይሰማል? ሙሌ እንዴት ነህ? ድምፁ አይሰማም እሱ።
ፓስተር ምናልባት እንጃ ከተሰማ አሁን።
አሁን ተሰምተሃል። አይ ደግ ነው። እንዴት ናችሁ? ሁሉ ሰላም ነው? ይሄን ቪዲዮ እኔም አይቼዋለሁኝ ተቆርጦ ወጥቶ ትችት ሲሰጥበት፣ እንደውም ትናንትና ማታ አንድ ሰው ቪዲዮውን ለጥፎ እስቲ ስለዚህ ቪዲዮ ተናገሩ ብሎ አየሁ እና አንድ comment ጽፌ ነበረ። ይሄንን ቅንጭብ ጽሁፍ ይሄን ቅንጭብ ቪዲዮ አውጥቶ ተናገሩ ማለት ወደ ተሳሳተ ነገር ያመጣል እና አገልጋዩ ያስተማረበትን አውድ ለማግኘት ሙሉውን መልእክት መስማት ያስፈልጋል። ምክንያቱም ይሄ ንግግሩ ባስተማረው ትምህርት ውስጥ ስለሆነ ያለው ያስተማረው ሙሉ ትምህርት የዚህ ንግግሩ አውድ ነው። ስለዚህ ያን ባልሰማንበት ይሄንን ገንጥለን አውጥተን ዘነበ legalism ላይ እንትን አለ፣ ወደዛ ሄደ። አንድ ሰው እንደውም በድፍረት ይቅርታ ይቅርታ ጠይቅ የሌላ እምነት ምናምን ብሎ ነው የጻፈው። እና እኔ እዚህ social media ላይ የምናገለግል ሰዎች አደብ ብንገዛ ምን አለበት? At least መንፈሳዊያን የምንባለው ሰዎች እንደው ዝም ብለን በቃ ሆ ከማለት በፊት ሁለቴ ሶስቴ ማሰብ፣ ማንን ገደለ? ወዳጄ ሰለሞን ወደ ጌታ ከመሄዱ በፊት ምን ይለኝ ነበረ? ነርቭ ሲነካ keyboard ኡን አትንካ ይላል። እንደው የሆነ ነገር በሰማን ቁጥር በቃ ደማችን ሲሞቅ ወጥተን ቪዲዮ መስራት፣ ወጥተን ንግግር ማድረግ። እኔ አሁን ሙሌን challenge ላድርገው። ደውለህ ዘነበን አዋርተኸዋል? ወጥተህ ቪዲዮ ከመስራት በፊት እንደ አገልጋይ ደውለህ ዘነበ ይሄ ቪዲዮ እንዲህ ይላል፣ ምን ነበረ ያልከው? ና እንነጋገር መጀመሪያ ብለኸዋል? እኔ አላቅም፣ ብለኸው እንደሆነ አላቅም፣ ግን ሊሆን የሚገባው ይሄ ነው። የመጽሐፉ የሚያዝ ይሄንን ነው። ወንድም ተሳስቶ ቢሆን፣ አጥፍቶ ቢሆን፣ ኃጢአት ሰርቶ ቢሆን መጀመሪያ አንተ አናግረው ነው የሚለው። እና እኔ በጣም social media ላይ እያገለገልን ላለን ሰዎች ለሁላችን ማለት የምፈልገው ነገር ምንድን ነው? አደብ እንግዛ። አንዱ እሱ ነው። ሁለተኛ ይሄን ስናገር በጣም በብዙ ትህትናና እንደው በብዙ አክብሮት ነው የምናገረው። በተለይ በተለይ አሁን ላይ እየመጡ ስላሉ ወጣት ወንድም አገልጋዮች ምንም ለማለት ሳይሆን እንደው ዝግ ማለት ቢቻል፣ ከኛ በፊት የነበሩ አባቶች ism ን እንዴት ነው አሁን የ ism ጦርነት እኮ ነው የተያያዘው። Ism ኦቻችሁን ሁላችሁም ቁጭ አድርጉ፣ መጽሐፍ ቅዱስ በኩል። ትልቁ የእግዚአብሔር ሰው ዴቪድ ፓውስ እንደዚህ ብሎ ነው የተናገረው። ቤተ ክርስቲያንን የበጠበጣት ism ነው ብሏል። እና ism ኦቹን ቁጭ አርጉና ism ቤተ ክርስቲያን ሊሰበክ አይችልም። ካልቪኒዝም፣ አርሚኒዝም፣ ምናምን ism ምናምን ism ሊሰበክ አይችልም። That's school of thought። እዛ ትምህርት ቤት እንደፈለጋችሁ ልትፋጩበት ትችላላችሁ። እዚህ የእግዚአብሔር ቃል ነው መነገር ያለበት። አሁን ቅድም የሙሌን ስጋት አይቻለሁኝ። ሰው ድህነቴን አጣለሁ ብሎ ይሰጋል እንደዚህ ሰምቶ ብሏል። በጣም ጥሩ ነው። ምክንያቱም ሰዎች ድህነታቸውን በጥንቃቄ ይዘው መሄድ መቻል አለባቸው። ወደ legalism ይወስዳል ጽንፍ ነው እንደተባለ ሁሉ በዚህ በኩል ደግሞ ሙሌን ኃጢአት ስሩ አልከን ማለት ነው ምናምን አልከን ማለት ነው እያሉ ወደ ሌላ ጽንፍ ደግሞ እየሄዱ ነው። እንደሱ ይለሃል እንጂ እኮ ምንም አንሆንም የሚሉ ሰዎችን ይገጥመውኛል። ዞር በል አታስጨንቁን፣ ምንም አታስጨንቁን፣ ይሄን የህግ ትምህርት አምጥታችሁ አታስጨንቁን ያሉን ሰዎች አሉ እኮ። አታስጨንቁን፣ እንደፈለገን ነው የምንኖረው፣ አንዴ ድነናል በቃ በቃ ያሉ ሰዎች አሉ። Really መጽሐፉ እንደሱ ነው የሚለው? እንደው አንዱን ከዮሐንስ ወንጌል አንዱን ከአንደኛ እኔ ማለት ደርዛዊ ነገረ መለኮትም እኮ ሲሰራ በአግባቡ ነው የሚሰራው። እና ደግሞ ከደርዛዊ ነገረ መለኮት የሚበልጠው መጽሐፍ ቅዱስ ነው። የትኛውም ደርዛዊ ነገረ መለኮት በሙሉ የእግዚአብሔር ቃል ነው የሚለካው የሚወሰነው። ስለዚህ የነገረ መለኮት አመለካከቶች ትምህርት ቤት አካባቢ ልትፋጩባቸው ትችላላችሁ። ግን ቤተ ክርስቲያን ውስጥ መጥቶ በሚሰጥ ትምህርት ላይ የእኛን ism የነካ በመሰለን ጊዜ ሁሉ ለማስተካከል በሁሉ ነገር ላይ አራሚ ሆኖ መቅረብ እኔ በጣም ጥሩ አይመስለኝም። አንድ ሁለተኛ፣ አንድ መጽሐፍ ከሆነ የያዝ ነው። ቅድም ሙሌ ምን ብሏል? ሰውን personally attack ማድረግ ትክክል አይደለም ብሏል። በጣም ነው መስማማው በሙሌ ሀሳብ። ሰውን personally attack ማድረግ ትክክል አይደለም። አንዳንዱን የምንመዛቸውን issue ዎች መዘን ይዘናቸው የምንመጣው ለምን ይሆን? ለምን ይሆን? ምን ፈልገን ይሆን? Really አሁን ዘነበ ላይ የተናገርን ሰዎች ሁሉ፣ አሁን ይሄ ጭንቆ ቅንጭብ አውጥተን መዓት ነገር ያልን ሰዎች ሁሉ ዘነበ ተሳስቶ ቢሆን ልንመልሰው ነው ወይስ ምንድን ነው? ይሄ ነው መንገዱ? ጥበብ የጎደለው አካሄድ። ከዛ ሲያልፍ ምን አለበት ስላልዳነው ህዝብ ብናስብ ምን አለበት? አሁን ይሄ ውዝግብ፣ አሁን ይሄ ጭቅጭቅ፣ አሁን ይሄ የትምህርት ቤት አስተሳሰብ እንትን መደረጉ really ሰዎችን ለወንጌል ልባቸውን እንዲከፍቱ ያደርጋል። የወንጌልን መልእክት ሰዎች እንዲሰሙ ያደርጋል። ምን አለ focus ኣችን ኢየሱስ ቢሆን ism ኦቻችን ቁጭ ብለው እና ደግሞ ብዙ ism ኦቻችን እኮ የሰሩ ሰዎች ከሐዋርያቱ በኋላ የመጡ ሰዎች ናቸው። Even የ church የቤተ ክርስቲያን አባት የምትሏቸው ከሐዋርያቱ በኋላ የመጡ ሰዎች ናቸው። ከሐዋርያቱ በኋላ የተገኙ ሰዎች እኮ ናቸው አይደለ? Church fathers ከሐዋርያቱ እኮ አይቀድሙ። ታዲያ ሐዋርያቱ በቃ እያንዳንዱን ጽሑፍ ጽፈው እኮ አስቀምጠዋል። የገላትያ በገላትያ ገላትያ እኮ address የሚያደርገው issue አለ። አንደኛ ዮሐንስ በአንደኛ ዮሐንስ፣ ዮሐንስ ለምንድን ነው እሱ ላይ የማናርፈው? እነሱ ያስቀመጡትን ነገር ለምንድን ነው የማናስቀምጠው? እኔ በታሪካዊ ነገረ መለኮት ጥቅም ላይ መዋል አምናለሁ። አስተምሮን ለመቅረጽ ታሪካዊ ነገረ መለኮት አስተዋጽኦ ሊኖረው ይችላል። ግን እሱ fundamental ሊሆን አይችልም። Fundamental ኡ የእግዚአብሔር ቃል ነው። እና እኔ ism ኦቻችን ላይ የሚደረጉ ጦርነቶች ጋብ ቢሉ አንድ፣ ወንድምነትን ዋጋ ብንሰጥ ሁለት፣ ሶስተኛው እና በጣም ትልቁ ሁላችን ወጥተን የምንጮኸው የምንደክመው ሰው ወደ እግዚአብሔር መንግስት ይምጣ ብለን ከሆነ ይሄን ትልቁን ስዕል ባንረሳ፣ ይሄንን ስናገር ይሄንን ሳደርግ ትልቁን ስዕል እንዴት affect ያደርገዋል እና ደግሞ በምን አግባብ ላርገው ብሎ ማድረግ ተገቢ ይመስለኛል። ይሄን ለማለት ነው ሳምዬ። Thank you።